ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ድምጽ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ፣ ይህንን ቪዲዮ ሁላችሁም like፣ share በማድረግ እንድትተባበሩ በፈጣሪ ስም እንማጸናችኋለን። ያው በትናንትናው ዕለት ሁላችሁም እንደምታስታውሱት ከጀርባ screen ላይ የምትመለከቱት ወንድማችን አሊ በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል በ social media ው ተሰራጭቶ ነበር። እናንተ ድምጽ ስለሆናችሁት፣ በእናንተ ትብብር፣ በእናንተ ድጋፍ ወንድማችን አሊ በሪያድ የሚገኘው የኢትዮጵያ ኤምባሲ ደርሷል። ጉዳዩም ኤምባሲ ይዞት እየተከታተለው ይገኛል። በዚህ ኢትዮጵያዊ ወንድማችን ላይ የተፈጸመው አሳዛኝ ድርጊት እየተቃወምን ባለንበት ሰዓት ከጀርባ የምትመለከቱት ተንቀሳቃሽ ምስል በርካታ ሰዎች በዋትሳፕ ስትልኩልኝ ውላችኋል። ይህ ብቻ አይደለም፣ በፌስቡክ፣ በቲክቶክ፣ በሁሉም social media ዎች ስሜን mention እያደረጋችሁ ስትጠሩኝ ውላችኋል። በዚህ ቪዲዮ ላይ እየተናገረ ያለው ኢትዮጵያዊ ቋንቋው ኦሮምኛ ስለሆነ እኔ ልረዳው አልቻልኩም። ትርጉሙን የኦሮምኛ ቋንቋ ለምትችሉ ኢትዮጵያውያን እህት ወንድሞቼ ትቼዋለሁ። ነገር ግን አንድ ቪዲዮውን አብረን ተመልክተን እንመለስ።
Shoo shoo Amaara qabeen jira laal. Laa masqala masqala kuchisiiseen jira, masqala kuchisiiseen jira irra. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qaba. Qalamuuf inni har'a. Warri dha'i jettan hidhii kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش هذا؟ هذا ها؟ ايش حق يا عمي قال؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرا قشن قبض ولا كم تنقب؟ لا رسين قلنا إيه قديس لا لا ما في يدولة ما أنا بيتشي كمني إن كمني أنا بيتشي. اسكت، ما في كلام. ايش الله با الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱም በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁ? እግዚአብሔር አምላክ ከተመሰገነ ጋር ሁሉ ሰላም ነው። ዛሬ አሁንም በድጋሚ በሚያሳዝን ቪዲዮ share ተደርጎልኝ መጥቻለሁ። ምንድነው እሱም ያው ወንድማችን በራሳችን ዜጋ ነው፣ በሃይማኖቱ ምክንያት በሰይፍ እየተሰየፈ ነው። ማህተቡ እንደበጠሰና እንደሚያስፈራራው ነው እያሳየ ያለው ቪዲዮ። ያው ኦሮምኛ ልጁ ይናገራል፣ ግን ያው ኦሮምኛ የምታውቀው ይሄንን ነገር ትረዱታላችሁ ብዬ ተስፋ አደርጋለሁ። እና ቢቻላቸው በራሳችን ዜጋ በሰው ሀገር እንደዚህ የሚያደርጉንን አላቅም፣ ምን አይነት አጋንንት እንደተጠናወታቸው ምን አይነት እንደሆነ እኔ ራሱ ሊገባኝ አልቻለም። በእውነት በጣም እናሳዝናለን። እንዴ እኛ ምንድን ነው ኢትዮጵያውያን እንደው መልካም ነገር አትስሙ የተባለን እኮ ነው የሚመስለው በፈጣሪ እና በጣም ያሳዝናል። ምን ሆናችሁ? ምን እየተከናወነ ነው? ምን አይነት ዲያብሎስ ነው እንደው እራታችን ላይ ሰፈረው ፈጣሪ። እና በተቻላችሁ አቅም ይሄንን ነገር ቪዲዮ share እያደረጋችሁ ለወንድማችን እንድረስለት ማለት ነው። በዚህ ሁኔታ የአረቦቹ አልበቃ ሲል የእኛ ራሳችን ዜጋ እንደዚህ ማድረግ በጣም ከባድ ነው። እሱም በሰው ሀገር ደግሞ በጣም ወንጀል ነው። ሰው እንኳን አንበርክኮ ይቅርና ማንኛውም ሰው ሊያስፈራራ አይችልም። እላፊን ቃል እንኳን መናገር አይችልም። እንኳን በሰይፍ ልናስፈራራ ሰው ይቅርና ማለት ነው።
እና በጣም ያሳዝናል። በጣም ልብ ይሰብራል። ለምንድን ነው እንደዚህ የተጨካከን ነው? እኛ አውሬ ነን እንዴ? ሰው ፍጥረት እኮ ነን። ለምን በሰው ላይ ለምን እንጨክናለን? እንደዚህ በሰው ሀገር ማንም ዞር አድርጎ በማያን ሀገር፣ በጨካኞች ሀገር፣ በበረሃ በጠረፍ እንደዚህ ሰው ላይ እንዴት እንደጨንከናለን? በፈጣሪ እንዴ ትንሽ አናስብም እንዴ? አረ ይብቃን፣ አረ ይብቃን። የሀገር ቤት ያለው ጦርነት ይብቃ፣ የመታረዱ የመገደሉ ይብቃ። እንዴ ትንሽ እንኳን እግዚአብሔር እኮ አለ እኮ በሰማይ ያየናል እኮ እንዴ። ነገ መኖራችን መጥፋታችን ማይክሮ ሰከንድ መቆየታችን ሳይናቅ እንዴት ነው ሰው ላይ ምንጨክነው? አረ የት ሄደን አቤት እንበል? በማን እንጩህ? በማን እንጩህ? በፈጣሪ የት አቤት እንበል? ቢያንስ እኮ ሰው ባያነኩ ፈጣሪ ያነኩ። እኛም መሞቻችን ሳናቅ ሰውን በሰይፍ ማስፈራራት፣ እሱን በሰው ሀገር አረቦች አይበቃም፣ የአረቦች አይበቃም። እኛ በወገኖቻችን ላይ ለምን ጨከናለ ይሄን ያክል እንዴ? ሃይማኖት እኮ የግል ነው እንጂ የጋራ እኮ አይደለም። የፈለገውን ማምለክ ይችላል። ከፈለገ ድንጋይ ለምን አያከብርም አያመልክም? ድንጋይ ለምን አመለክ እንላል፣ ዛፍ ለምን አመለክ ማለት የለብንም። ራሱን ካመነበት ማን እንዴ? ኧረ ተው፣ ኧረ ተው፣ ፈጣሪን ፍሩ። ይህን ሁሉ የምታደርጉት እኮ የራሳችሁን ሃይማኖት ምን እንደሆነ ስለማታውቁ ነው የሰው ሃይማኖት ላይ እንደዚህ የምትቀልዱት ማለት ነው። እግዚአብሔር አምላክ ይባችሁ፣ እግዚአብሔር አምላክ ብቻ ይፍረድባችሁ። ሌላ ነገር ምን ይባላል? ግን እንደዚህ መዝቀታችን እንደዚህ መውረዳችን ግን በጣም ያሳዝናል በእውነት። በአሁን ሰዓት በቴክኖሎጂ ሰለጠነበት እንስሳ ራሱ ሲጠራ ስሙ አውቆ በሚመጣበት በሚሄድበት ሰዓት በጥቅሻ በሚያውቅበት ሰዓት፣ እኛ ግን ከእንስሳ ብሰን እንደዚህ የአውሬነት ባህሪ የሰው ደም የምንጠጣ፣ በሰይፍ የምናስፈራራ፣ አጥበን የምንጠጣ፣ የሰው ደም አጥበን የምንጠጣ አላቅም። እኔ በጣም ዘግንኖኛል። ይሄን ማለት ለሱ ምንም ችግር የለውም ቢታረድ ማበቱ ባይበጠስም ቢሰየፍ እንደሚሻለው ነበር። ሃይማኖቱ ቢያስመሰክር ሰማዕትነት ነው። ግን እስከ መቼ፣ እስከ መቼ እንደዚህ ሁልጊዜ በሰይፍ፣ ሁልጊዜ ሰማዕትነት ነው፣ ሁልጊዜ መባረክ ነው፣ ሁልጊዜ መቀደስ ነው፣ ወደ እግዚአብሔር እሄዳለሁ ብለን እስከ መቼ ነው የምንታረደው? እስከ መቼ ነው በሰይፍ የምንሰይፈው ማለት ነው? ይብቃ፣ ይበቃናል። ያለንበት ሰዓት አሁን የምንዋደድበት የምንፋቀርበት ሰዓት ነው። አንድ የምንሆንበት ሰዓት ነው እንጂ በጎጥ በምናምን በዘር በጎሳ በአካባቢ በባህልና በዘር የምንከፋፈልበት ሰዓት አይደለም። ምክንያቱም ሁላችንም ደማችን አንድ ነው። ሶስት አይነት ደም ነው በሰው ልጅ ላይ ያለው ማለት ያ ደም ከሁላችንም ቦታ ላይ አለ። የእኔ ደምና የአንድ ሰው ደም አንድ ቦታ ላይ ተቀድቶ ወይም በስሪንጅ ቢቀዳ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ እንትን ነው አይልም ማለት ነው። ምክንያቱም አንድ ቀይ መሆኑን የሚያሳውቀው ሌላ ነገር የለውም። እኔ አማራ ነኝ አይልም፣ እኔ ትግሬ ነኝ አይልም፣ እኔ ጉራጌ ነኝ አይልም፣ እኔ ኦሮሞ ነኝ አይልም። ደማችን አንድ ሆኖ ግን እኛ ተለያይተናል ማለት ነው። ሰይጣን አጋንንት ራሱ እንደዚህ አይሰራም። ለክፋት ይተባበራል ሰይጣን ማለት ነው። እኛ ግን የሰው ዘር ሆነን በአንድ ማህፀን ወጥተን በአንድ ሀገር ተወልደን አንድ ባህል ኖረን አንድ ቋንቋ ኖረን ግን እንደዚህ ሰው ላይ እንጨክናለን ማለት ነው። እንዴት እንደዚህ ሊሆን ይችላል? ምን አይነት የሉሲፈር ሰይጣን አጋንንት አናታችሁ ላይ ሰፍሮ ነው ይሄን ያክል የምትሆኑት? ምንድን ነው ይሄን ያክል ምንድን ነው? ኧረ አንዳንድ ጊዜ እኮ እናስተውል። ሁሉም ነገር እኮ እንደ ጨለመ እኮ አይቀርም እኮ፣ አንድ ቀን እኮ ይበራል። በእውነት አንድ ቀን ይበራል። ትናንትናም ራሱ እኮ ተኝተን እኮ ጨለማ ነበር። አሁን ነግቶ ያው ቀን ላይ ደረስን አይደል? ሁሉም ነገር እንደዚህ ያልፋል። እኔ በጣም emotional ሆኜ ልናገር እችላለሁ። በጣም አሳዝኖኛል። አንድ ነገር ያሳዘነኝ ደግሞ ምንድን ነው? ሰይፉን ፈርቶ ማተቡን በመበጠሱ ነው ያሳዘነኝ ማለት ነው። ቢሰዋ ይሻለው ነበር። እኔ በሱ ቦታ ብሆን እሰዋለሁ። ለምን እንደ ሽንኩርት ከትፎ ለምን አይበላኝም? ነፍሴን ነው እንጂ የሚያገኛት ስጋዬን ነው የሚያገኛት እንጂ ነፍሴን አያገኛትም። ነፍሴ ሁል ጊዜ በእግዚአብሔር እጅ ነች። እና አሳዝኖኝ ይሄ ነገር ማለት ነው። እና ይህንን ነገር share አድርጋችሁ ለሁሉም እንዲዳረስ አድርጉት ማለት ነው። የሳውዲ ኤምባሲ እንዲዳረስ አድርሱት ማለት ነው። ኤምባሲዎች የፈረደባቸው ሁል ጊዜ እነሱን ነው የምንጠራው። ሌት ተቀን እነሱን የሚደውለው፣ ሌት ተቀን የሚታየው ነገር መጥፎ ነገር ነው እንጂ መልካም ነገር ሰምተን አይተንም አናውቅም። እግዚአብሔር አምላክ ብቻ ይፍረድ። ይኸው እንደምታዩት ፌስቡክ ገጻቸው ምንድን ነው? ቲክቶክ ገጻቸው ላይ ያው እየታወቀ ነው ከየት እንደሆኑ፣ ንግግራቸው ማን እንደሆኑ፣ የት ሀገር እንዳሉ እያሳወቀ ነው ማለት ነው። በስማቸው ራሱ ገብታችሁ check አድርጋችሁ ድረሱላቸው ማለት ነው። ይሄ ወንድማችን ድረሱለት፣ ድረሱለት፣ ያለበት ነገር በህግ እንዲያዝ ማለት ነው። የሌላ ነገር አይደለም። ቢሞት ይሻለው ነበር አንደኛውን እሱ ማለት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ እግዚአብሔር አምላክ አክብርልኝ። ሰላማችሁን ያብዛው፣ ሰላሙን ያሰማን፣ ሰላም ያሳየን፣ ሰላም ያሳድረን አምላክ ሰላም ያውለን። በእውነት በጣም ይከብዳል። እግዚአብሔር አምላክ ልቦና ይስጠን። ባዳ ሰው እንሆን ባዳ ሆነን ቀረን። በሰው ሀገር ላይ ተበላልተን ተቆራርጠን መድኃኔዓለም ብቻ ልቦና ይስጠን። ሌላ ነገር ምንም ነገር አልልም። መሞት ያለ ነው። ግን በመሞት ላይ ግን በስደት ሀገር ላይ ግን አረቦች ሲያንሰን እኛ እርስ በራሳችን እንደዚህ ተጨናንቀን ማየት ግን በጣም ይከብዳል። መሞት ይሻላል በእውነት ይህንን ከማየት፣ የሀገራችን ሳይበቃ ደግሞ በስደቱ በጣም መሞት ይሻላል። እግዚአብሔር አምላክ ግን ይፈርድ። ቀናችሁንም እንድጠብቁት። ሁሉም ነገር በጊዜ ይሆናል። ሁሉም ነገር ለመልካም ነው። ሁሉ ጊዜ ለበጎ ነው። ሁሉ ጊዜ ጊዜ ያለው። አመሰግናለሁ።